ራቤን ስላስታገስክልኝ እንጂ የመታኸኝ አልተሰማኝም። መቻ የመንግስተ ሰማያት መውረሻ ያድርግልን።
ቪቪያን ሲሴሮ ከእንግሊዝ ሀገር ነው flight ቀይረው ትንሽ የጤና ችግር ስላላቸው ሌሎችም አሉ እዚህ ውስጥ በእርግጥ መድኃኒትና አልሚ ምግብ ይዤ መምጣት አለብኝ ብለው ይኸው ይዘውላችሁ መጥተዋል።
ለዋዜማ እንግዲህ እንደ ሳምራዊት ፋውንዴሽን እንቁላል አዘጋጅተውላቸዋል፣ ዱቄት አዘጋጅተዋል፣ ዘይት አዘጋጅተዋል። ትንሳኤ በዓልን ዋዜማ እንግዲህ በሳምራዊት ፋውንዴሽን ግቢ ውስጥ እንግዲህ እያከበርን ነው የምንገኘው። የ60 ልጆች እናት እጅግ
እንግዲህ ችግረኞችን እኛ ስንመለምል ያው ሁላችሁም እንደምታውቁት እኛ አይደለንም ቤት ለቤት እየሄድን የመለመል ነው።
እባካችሁ አንዴ ቁሙና በሳምራዊት ፋውንዴሽን
የስነ አእምሮ ችግር አለበትና ጠፍቶብን ለወራት ስናፈላልገው ቆይተን
ማገዝ ስለምንፈልግ እዚህ ጋር ያለውን ነገር አይተን ታዝበን
ያው ሁሉም የቻልነውን ነገር ለማድረግ እየሞከርን ያለ ነው። እኛ ብቻ አይደለንም። እዚህ ጋር ያሉ የምታያቸው በሙሉ አግዘውናል።
ከዛሬ ዕለት የዛሬ ዓመት ያድርስልን አቡነ አባታችን።
አገራችን የሚመጣ ጠላት ትመልስ።
አዲስ አበባ ሃሎ ወደ አገሬ ልግባ ቶሎ።
ፍቅር
ወይ ፍቅር
ፍቅር አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ ዩቲዩብ ቻናል ላይ እየመጣ ነው። ፍቅር
ፍቅር ተወደደ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ? ደጀ ሰላም ይሁን የፍቅር ማህሌት ችቦ ተቀጣጥሎ ለስምሽ ንጋሌት ፍቅራችን ነውና የጥበብ ቀሚሷ እኛ ስንዋደድ ያምርባታል እሷ። የመልክሽ ምሳሌ ከላይ ተሸምኖ ሰማያችን ለብሷል ባንዲራ እንደ ጃኖ የቢጫ ወርቅ አገር የእግዚአብሔር ስጦታ ሰንደቅ ዓላማሽ።
እሺ፣ በድጋሚ እንዴት አደራችሁ? እንኳን ደህና መጣችሁ። ከዚህም የመጣችሁ ከውጭም የመጣችሁ የእኛን በዓል ለመሳተፍ የእኛን በዓል በጋራ ለማክበር የመጣችሁ ሁሉ እንኳን በሰላም መጣችሁ፣ እንኳን በሰላም ተገናኘን። ያው ለአዲስ ዓመት እንደተነጋገርነው በዓመት ሁለት ጊዜ እንዲህ አይነት በዓላት እናዘጋጃለን። ይሄ ሁለተኛው ነው። ይሄኛው በዓል ሲዘጋጅ ግን አጋጣሚውን የኢድ አልፈጥር በዓል ቀደም ብሎ ስለተከበረ አብረን ማድረግ አልችልም። ምክንያቱም የእስልምና እምነት ተከታዮች እኛ ውስጥም ስላሉ ያለን አማራጭ ይሄ ቀን ነው የተሻለ ነው ያገኘ ነው እና እንግዲህ እናንተንም የእስልምና እምነት ተከታዮችንም እንኳን አደረሳችሁ ብለናል። የክርስትና እምነት ተከታዮችንም እንግዲህ ጾሙን በሰላም ያስፈታን ፈጣሪ። ፕሮግራማችንን የምንጀምረው በጸሎት ነው። አባታችን አባ ሃይማኖት በጸሎት ይከፍቱልናል፣ አጭር ትምህርትም ይሰጡናል። ምክንያቱም የእኛን ታሪክ እሳቸው በደንብ ስለሚያውቁ በዛውም አጠር አድርገው መልእክት አስተላልፈው ወደ ፕሮግራማችን እንሄዳለን ማለት ነው።
መስጠት ገንዘብን ብቻም ሳይሆን ራስንም መስጠት አለ ማለት ነው። ስጦታ ራስን እስከ መስጠት ይደርሳል። ሁላችሁም ማወቅ ያለባችሁ ኃይለ ማርያም ወለተ ኪዳን ወይም አስካለ ማርያም ሳምራዊት ልጃቸው ናት። በእሷ ምክንያት የተሰየመ ነው። እግዚአብሔር ለማዳን ምክንያት አለ። በምክንያትም ያለ ምክንያትም ያድናል። ይቺ ልጅ በዚች ምድር ላይ እግዚአብሔር እስካለው ድረስ ቆየች። እግዚአብሔር ደግሞ እኛ በማናውቀው እሱ በሚያውቀው ወደ ራሱ ወደ ባለቤቱ ሄደች። እነዚህ ሰዎች ማልቀስ አይደለም የፈለጉት፣ ማንባት አይደለም የፈለጉት። እሷ ከአብራካችን የተከፈለች ልጅ ናት፣ እሷን ሰጠን። ሌላውስ ልጆቻችን አይደሉም ወይ? በዚች ዓለም ያለው ሁሉ የኛ ልጅ አይደለም ወይ? የኛ ቤተሰብ አይደለም ወይ? በእሷ ምክንያት ፋውንዴሽን አቋቁመን ምን እናደርጋለን? የተቸገሩትን እንርዳ። አያችሁ፣ እግዚአብሔር እንድትረዱ እንድትጸድቁ ምክንያት ሆኗል። ሰው ልጄ ሞተይ ብሎ ማልቀስ ተገቢ አይደለም ይላል። አባቴ ሞተ ብሎ ማልቀስ ተገቢ አይደለም ይላል። ርስት ጉልት ቀረብኝ ብሎ ማልቀስ ተገቢ አይደለም ይላል። እንደ ርስት እንደ ጉልት መንግስተ ሰማያት፣ እንደ እህት እንደ ወንድም መላእክት፣ እንደ አባት ሥላሴ፣ እንደ እናት ድንግል ማርያም አሉ በዚች ምድር ላይ ማለት ነው ለእኛ የሚጠብቁ አያችሁ። ስለዚህ እነዚህ ሰዎች እንዲባረኩ እንዲቀደሱ ምን አደረገ ማለት ነው? ምክንያት ሆነ። አሁን እነሱ እኮ ልጃችን ሞተች ልጃችን እንደዚህ ሆነች ብለው አያስቡ። ምን እየሰሩ ነው ማለት ነው? መልካም ነገር እየሰሩ ነው። ይህ መልካምነት ለልጆቻችሁ ይትረፍ። እህታቸው ወይዘሮ ገነት ብዙ ጊዜ ስታስተዋውቃ ያለው አንዳንዴ ይሄ መባረክ ነው እናቴ። ይሄ በጣም ትልቅ በረከት ነው፣ ትልቅ ጸጋ ነው። አስተማሪ ሁኑ፣ ሐዋርያ ሁኑ። በቀጣይ ደግሞ በጎን ያሉትን ቀስቅሱና ይዛችሁ ነው። ከዚህ የበለጠ ስጦታ የለም፣ ከዚህ የበለጠ በረከት የለም፣ ከዚህ የበለጠ በእግዚአብሔር ፊት መቆም የለምና ደስ ብሎኛል። እግዚአብሔር ያክብረልን፣ ጸጋውን በረከቱን ያሳድርባችሁ። ሁላችንም የጾምነው ጾም የበረከት የኃጢአት መደምሰሻ፣ የዲያብሎስ ድል መንሻ፣ የሀገር መታረቂያ ይሁንልን። እግዚአብሔር ሀገራችንን ይጠብቅልን። እግዚአብሔር ይስጥልን። አቡነ ዘበሰማያት በእንተ እግዝእትነ ማርያም መሐር መንሻ የመንግስተ ሰማያት መውረሻ ያድርግልን። ኦ እግዚኦ አይረፍ ነፍሰ አመትከ አስካለ ማርያም ነፍስ ይማርልን። እግዚአብሔር ይፍታ፣ እግዚአብሔር ይባርክልን።
እንግዲህ ይህን ፕሮግራም ስናዘጋጅ በጣም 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 ልበቀን የሆኑ ደጋግ ሰዎች ከኛ ጋር ነበሩ። እነኚህ ሰዎች ሁላችሁም እንድትመርቁልኝ እፈልጋለሁ። እዚህ በተለይ እዚህ ጋር ያሉ በሙሉ እዚህ ጋር የምታያቸው ቪቪያን ሲሰሮ ከእንግሊዝ ሀገር ነው flight ቀይረው ለዚህ ፕሮግራም ብለው ተጉዘው የመጡት። ቀጥታ ከኤርፖርት ወደዚህ ነው የመጡት። እሳቸው የመጡት ደግሞ ለምንድን ነው? እኛ ውስጥ በተለይ የዝናሽ የቢላል ልጆች ትንሽ የጤና ችግር ስላላቸው ሌሎችም አሉ እዚህ ውስጥ በእርግጥ ለእነሱ መድኃኒትና አልሚ ምግብ ይዤ መምጣት አለብኝ ብለው ይኸው ይዘውላችሁ መጥተዋል። ባለፈውም ቃል ገብተንላችሁ ነበረ፣ እሱን ትወስዳላችሁ ማለት ነው። ከዛ ውጭ ደግሞ ባለፈው ለአዲስ ዓመት ከዘራ ሰተናችሁ ነበረ። ያልደረሳችሁ ሰዎች ነበራችሁ፣ ቃል ገብተን ነበረ፣ ይዘውላችሁ መጥተዋል። አሁንም እሱንም እንሰጣቸዋለን። ከዛ ውጭ ደግሞ የጥላ group የሚባሉ እነ ኦሊ እነ ማርታ ልክ ነኝ? አዎ፣ እነሱም አግዘውናል፣ በጣም አግዘውናል። እንግዲህ ሌሎችም የሚዲያ ሰዎችም አሉ፣ መሲም አለች።
መሲም አለች።
እነ ሲሳይ ያሉ እዚህ ብዙ ወዳጆች አሉን።
ችግር የለም እንዴ?
ስራችሁ ሁሉ ስንሰራ ካጠገባችን አንድ ቀንም ያልተለየችን አይዞሽ ስል የነበረችው ሂሩት ገድሉ አንድ ጊዜ አጨብጭቡልኝ።
ኧረ ነይ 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 ሩቴ ነይ።
ሁል ጊዜ አይዟችሁ በርቱ ብላ በስራችሁ ሁሉ የምታግዘን ናትና እሷን በቃ አሁን እሱ አለ ያው ይበቃል፣ ይበቃል፣ ይበቃል። እናመሰግናለን። ከዛ ውጭ እንግዲህ ያው ገነትን ታውቋታላችሁ ሁላችሁም፣ አምባሳደራችን ናት። በስራችን ሁሉ አለች እሷ። ሌላው ደግሞ ይሄንን አዳራሻችን እንደዚህ ያሳመረችልን ፀሐይ ዲኮር አጠገባችን አለች። እናመሰግናለን። እግዚአብሔር ይስጥልን።
በኢትዮጵያ በዓለም ደረጃ ያላችሁ ሳምራዊት ፋውንዴሽን እያገዛችሁ ያላችሁ ጠቅላላ እጅግ በጣም ነው የምናመሰግነው። ያለነው እንግዲህ የትንሳኤ በዓል ዋዜማ ላይ ነው የምንገኘው። ለዋዜማ እንግዲህ እነ ሳምራዊት ፋውንዴሽን እንቁላል አዘጋጅተውላቸዋል፣ ዱቄት አዘጋጅተዋል፣ ዘይት አዘጋጅተዋል። ያለውን የሰጠ ንፉግ አይባልም ይላል መጽሐፉ። እና እዚህ ጋር ደግሞ እንደተቀመጠላችሁ የተቸገሩትን ለመርዳት እስኪተርፈኝ አልጠብቅም፣ ሰው ያለውን ከሰጠ በጣም ትልቅ ነገር ነው። የፈጣሪ የኢየሱስ ክርስቶስን ፊልም ስናየው አይታችሁ ከሆነ ከአንዱ ተቀብሎ ፈጣሪ እያሳየን ነው እኮ የሚሰጠው፣ ካለን እንስጥ ብሎ ማለት ለእኛ symbol ሆኖ ሲያሳየን እንደዛ ነው እያሳየን የነበረው። እና ሁላችንም መስጠት በጣም ትልቅ ነገር ነው፣ መባረክ ነው፣ መመረጥ ነው። እና ለሳምራዊት ፋውንዴሽን ስለምታግዙ እጅግ በጣም ነው የምናመሰግናችሁ። ትንሳኤ በዓልን ዋዜማ እንግዲህ በሳምራዊት ፋውንዴሽን ግቢ ግቢ ውስጥ እንግዲህ እያከበርን ነው የምንገኘው። በሳምራዊት ፋውንዴሽን ስር የሚገኙ በእናንተ እየታገዙ ያሉ ማለት ነው። በእናንተና በሳምራዊት ፋውንዴሽን founder ኦች ባለቤቶች እየታገዙ ያሉ በርካታ ሰዎች እዚህ ጋር ይገኛሉ። እንኳን ለትንሳኤ በዓል ዋዜማ በሰላም አደረሳችሁ። ዘወትር ከኛ ጋር ያሉ አሉ። እንግዲህ በተለይ ኢትዮ ቴሌኮምን እጅግ በጣም ማመስገን እንፈልጋለን። በየትኛውም ጊዜ ከሳምራዊት ፋውንዴሽን ጋር ከጎኑ ተለይቶ አያውቅም። ሳምራዊት ፋውንዴሽን ስራው ወደ ህዝቡ መምጣት እንደጀመረ እኩል ነበረ release ያደረገልን የነበረው ስለ ሳምራዊት ፋውንዴሽን ዓላማ። እጅግ በጣም ኢትዮ ቴሌኮም በጣም ነው የምናመሰግነው። የዘወትር ተባባሪያችን፣ የዘወትር አጋራችን ነው። እጅግ በጣም እናመሰግናለን። በጎ ፈቃደኛ ሂሩት ገድሉ ጓደኛዬ፣ ወዳጄ፣ ለእኛም የልባችን 60 ልጆችን ታስተዳድራለች፣ 60 ልጆችን ትረዳለች። እንደዚሁ እያስተባበረች በውጭም በሀገር ውስጥ ያሉ ሰዎች እንደዚሁ እያገዙ ያሉ በጣም በጎ ፈቃደኛ ረጅም ዓመት እያገለገለች ያለች የ60 ልጆች እናት እጅግ በጣም እናመሰግንሻለን። የሳምራዊት ፋውንዴሽንም ቀኝ እጅ ነሽ። እጅግ በጣም እንወድሻለን፣ እናመሰግንሻለን። እዚህ ጋር እንግዲህ አጠገባችን የወረዳ አመራሮችም አሉ። ለሳምራዊት ፋውንዴሽን በጣም እጅግ እጅግ ተባባሪ ናቸው። እጅግ በጣም እናመሰግናለን።
እንግዲህ ችግረኞችን እኛ ስንመለምል ያው ሁላችሁም እንደምታውቁት እኛ አይደለንም ቤት ለቤት እየሄድን የመለመል ነው። ችግረኛ መሆናቸውን አረጋግጣችሁ ስጡን ብለን ለቦሌ ክፍለ ከተማና ለጉለሌ ክፍለ ከተማ ነው ደብዳቤ ጻፍ ነው እኛ። እነሱ ደግሞ ኃላፊነት ወስደው ብዙዎቻችሁን መልምለው ያቀረቡልን እነሱ ናቸውና እስቲ ሀሳባቸውን ይስጡና ወደሚቀጥለው ፕሮግራም እንሄዳለን።
እንደምን አደራችሁ፣ እንኳን አደረሳችሁ። በድንገት ነው እንግዲህ ወደ መድረክ እንድመጣ የተጋበዝኩት። ኤፍሬም አዱኛ እባላለሁኝ። ጉለሌ ክፍለ ከተማ ወረዳ 1 ሽሮ ሜዳ አካባቢ የህፃናት መብት ደህንነት አስተባባሪ ነኝ። እንግዲህ ፋውንዴሽን ሳምራዊት ፋውንዴሽን ከኛ ክፍለ ከተማ ወረዳ 1 አካባቢ ላይ መጥተው ሲያናግሩን ይሄ መልካም ነገርና ቀና በጎ ነገር መሆኑን ተረድተን ለነዚህ ደራሽ ለሌላቸው ቤተሰቦች፣ አረጋውያን፣ ህፃናት ተገቢውን እንክብካቤ ለማድረግ ከኛ ጋር በጋራ እንሰራለን ከሚል አኳያ እንደኛ እንደ ወረዳ አረጋውያንና ህፃናትን መልምለን ተገቢ እንክብካቤ እንዲያደርጉላቸው መልምለን በጋራ ተወያይተን ይኸው ለዚህ ቀን ደርሰናል ማለት ነው። ሁለተኛ ዓመት መሰለኝ አይደለ? ባልሳሳት ሁለተኛ ዓመት ነው። በድጋሚ እንኳን አደረሳችሁ። እዚህ ብዙ ትልልቅ አባቶች እያሉ እኔ ለማውራት ትንሽ ከብደኛል። አባታችን ቅድም ሰፊ ነገሩን ተናግረውታል። ምንም መደጋገሙ አያስፈልግም። ቅን ልቦና፣ ቅን ተግባር ራሱ የቻለ መንገድ አለው። ስለዚህ እነ ሳምራዊት ፋውንዴሽንን በቀጣይ እኛም ከጎናቸው በመሆን ሌሎች ድርጅቶችንም በጋራ እያስተሳሰርን እያቀናጀን ከዚህ በታች አሁንም ድጋፍ የሚሹ ህፃናት፣ አረጋውያን፣ ወላጅ በተለያየ ምክንያት ወላጃቸውን ያጡ ህፃናቶችን ወደዚህ ተቋም ወደ ተለያዩ ተቋም ግለሰቦችንም እያቀናጀን እነዚህ ወገን ያላቸው ግን ነገር ግን ድጋፍ የሚፈልጉ አካላትን በጋራ እያቀናጀን ለሰው ልጅ ደራሹ ሰው ነውና ሁላችንም ተቀናጅተን በቀጣይ እየተሻለ ስራ እንሰራለን የሚል እምነት አለኝ። እባካችሁ አንዴ ቁሙና ለሳምራዊት ፋውንዴሽን ይታወቃል። ይህ ድርጅት ሲመሰረት፣ ይህ ፋውንዴሽን ሲመሰረት ዝም ብሎ አይደለም፣ ምክንያት አለው። አባታችን ቅድም ተናግረውታል። ትልቅ ምክንያት አለው። የዛች ልጅ ምክንያት ደግሞ ለሌሎች መዳኛ ምክንያት ስለሆነ እግዚአብሔር አሁንም ላሉት ለሱም ለባለቤቱም ከጎኑ ላሉት ለሚያግዙት ትልቅ ልቦና ይስጣቸው ማለት ፈልጋለሁ። አመሰግናለሁ። ተቀመጡ፣ ተቀመጡ። በአጠቃላይ በጉለሌ ክፍለ ከተማ ወረዳ 1 ሴቶች ህጻናት ማህበራዊ ጉዳይ ጽሕፈት ቤት ስም እዚሁ እንድንገኝ ለተደረገልን ጥሪ ልባዊ ምስጋናዬን አቀርባለሁ። አመሰግናለሁ። አመሰግናለሁ።
እሺ፣ ሰላም። እሺ፣ thank you።
መጨረሻ ላይ ሁለት ነገር ማንሳት እፈልጋለሁ። በመጀመሪያ መሰንበት የስነ አእምሮ ችግር አለበትና ጠፍቶብን ለወራት ስናፈላልገው ቆይተን ተገኝቶ አሁን በመካከላችን ስለተገኘ በጣም ደስ ብሎናል። ከቤተሰቡ ተለይቶ ጠፍቶ ነበረ።
አንተንም እንኳን ደስ አለህ ስለተገኘልህ። ቁጭ በሉ። ሁለተኛ ደግሞ አንድ አባታችን ከመካከላችን በህይወት አልፈዋል። በጣም ታማሚ ነበሩ። የሚቻለውን ለማድረግ ሞክረን ነበር። እኛ ግን ፈጣሪ ፈቃዱ ስለሆነ እሳቸው ተለይተዋል። እንግዲህ እሳቸውን ነፍሳቸውን በአጸደ ገነት ያኖርልን።
ፀሐይ ዲኮር ከኔ ጋር ነበረች ረጅም ጊዜ። በጣም የሚገርም ከጎንደር ጀምሮ እስከ አዲስ አበባ ድረስ የሚገርም ህይወት አሳልፋለች። በዚህ በጦርነቱ ምክንያት ተሰደው እዚህ መጥተው በጣም ብዙ ታሪክ አሳልፋለች። በጣም ጠንካራ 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 ሴት ፀሐይ ዲኮር ከጀርባችን እንዲህ ላሳመሽን እጅግ እናመሰግንሻለን። ጥሩ ሰው እወድሃለሁ። እሺ እናመሰግናለን።
አዎ፣ የምስክር ወረቀትም አዘጋጅተናል። ላገዙን ሰዎች አዘጋጅተናል። ለእናንተ ደግሞ ለበዓል መዋያ እንዲሆናችሁ ብዙ አይደለም፣ ያው ሁሉም የቻልነውን ነገር ለማድረግ እየሞከርን ያለ ነው። እኛ ብቻ አይደለንም። እዚህ ጋር ያሉ የምታያቸው በሙሉ አግዘውናል፣ ተባብረውናል፣ አቅርበውላቸዋል። እነሱንም ሁሉንም እንድትመርቁልን እንፈልጋለን። አንድ ነገር ረስቼ ነበር፣ በጣም ይቅርታ አድርጎልኝ። ወይዘሮ ትዕግስት የሚባሉ አንድ እናት I think እንግሊዝ ሀገር ነው ያሉት መሰለኝ።
ትዕግስት ንጉሴ።
አዎ ትዕግስት፣ እሳቸውም ገንዘብ ልከውናል ለዚህ በዓል ብለው ማለት ነው። እና እሳቸውን መርቁልኝ፣ አመስግኑልኝ። ባሉበት ፈጣሪ ቤተሰባቸውን ይጠብቅልን። ጎረቤታችን ወይዘሮ ወርቅነሽ አንድ ከጀመር ጊዜ ጀምሮ ይኸው አጠገባችን ናት ያለችው፣ እያገዘችን ነው። እሷም እንዲሁ የእኛን ስራ ደግፋ አብራን ያለችው፣ እሷንም አመስግኑልኝ፣ መርቁልኝ። አሁን የምስክር ወረቀት መስጠት ትችያለሽ።
ኢትዮ ቴሌኮም ኧረ እዚህ ጋር ተወካይ እዚህ ጋር ቆሟል። ተነስቶ ተነስቶ እባክና እዚህ ጋር እንደው ውብ አምላክ ዋናው ቀኝ እጃችን በጣም ኢትዮ ቴሌኮም በጣም ከመጀመሪያው ጀምሮ እስካሁን ድረስ አብሮን እንዲቆይ ያደረገን በጣም በዋናነት የኢትዮ ቴሌኮም ተወካይ ነው። ውብ አምላክ የእኛም ደግሞ የሳምራዊት ፋውንዴሽን ደግሞ እንደዚህ የቦርድ አባል ነው። እጅግ በጣም አጨብጭቡ።
የአዲስ አበባ ሸገር ትራንስፖርት እናንተን ከሽሮ ሜዳ ያጓጓዛልን በነፃ ነው፣ አውቶቡስ መድበውልን፣ ይህም ትልቅ ድጋፍ ነው። እነሱንም እናመሰግናለን።
መጀመሪያ እንግዲህ ከስጦታው በፊት ሰርተፍኬት እንስጥ ብለን ነው።
ወይዘሮ ፀሐይ ደሴ።
ከፀሐይ ዲኮር ማለት ነው። ቆንጆ በርችልኝ። እሺ።
ለጥላ ግሩፕ
ተወካይ
ወይዘሮ ወርቅነሽ ለማ።
ወይዘሮ ወርቅነሽ ለማ።
ወይዘሮ ትዕግስት ንጉሴ።
የለችም እሷ። ተቀበልልኝ ብላኛለች፣ ተቀብዬላታለሁ።
ጨብጭባ ጨብጭባ።
ወይዘሮ መሰረት ኃይሉ።
እሺ በርችልኝ።
ለበጎ ፈቃደኛ ሂሩት ገድሉ።
ቪቪያና ሲሴሮ።
በቅድሚያ ሶስት ሰዎች ጥሩ መራቂዎች እንፈልጋለን ከእናንተ መሀል ወላጆች ማለት ነው። ከወንድም ከሴትም ተዋጽኦ ያለው እስቲ እናንተ ምረጡልን ጥሩ መራቂዎች።
እሺ መሐረነ ወይሳረነ ይቀበልነ ወይማጽነ እግዚአብሔር በሰላም ያሳደረ በሰላም ያውለን። በዓሉን ባለ ፍስሐ ባለ ክብር ያድርግልን። ጾመን ለማበርከት ያብቃን። ቅንው ለእንተ ታቢ ጸጋ መድኃኒት ለነፍስ ወሥጋ እስመ ርቱዓት ፍናዊሃ ያለ በእንደዚህ ያለ ነው መቅናት። በፎቁ በመኪናው መቅናት አያስፈልግም። መቅናት በእንደዚህ ያለ ነው። ለመሃማን ኮኖሙ ቃል ለስውራን ምርኩዝ ለተሰበሮች ምርኳዝ እየሰጣችሁ ለተራቡት እያበላችሁ ለአውደ ዓመት እያላችሁ ዘይት እንቁላል እያዘጋጃችሁ እናት አባት ማጦር ባቃተው ዘመን አባቱን እናቱን በዘነጋበት ዘመን ልጅ እናንተ እንዲህ አድርጋችሁ ከየወደቀበት ሁሉ እያነሳችሁ አውደ ዓመት ታውላላችሁና የሰማይ ቤታችሁ ያማረ ይሁን። ከክፉ ነገር ይሰውራችሁ። ዓይናችሁን ተማገር ጎናችሁን ተምድር ከመዋል ይሰውርልን። ሀገራችን ኢትዮጵያ ሰላም ያድርግልን። ሰላም ቢሆን ነው ልንገናኝና መንገዱ እንደዚህ ሆኖ ልንገናኝ እናንተና ከዓመት ዓመት እንግዲህ 2 ዓመታችን ነው። የደስታ አውደ ዓመት ያድርግልን። ብርሃነ ትንሣኤው በሰላም ያድርሰን። የተራዳውን ሁሉ እግዚአብሔር ይርዳልን። ይህን እርዳታ ትሰጡ ያሳጣችሁ የአብርሃሙ ሥላሴ በመልካሙ ነገር ይስጥልን። ከዛሬ ዕለት የዛሬ ዓመት ያድርስልን። አቡነውን አባታችን ይሉናል። የነፍሱ ዋጋ ያድርግልን።
ደህና ዋላችሁ። መጀመሪያ ኢትዮጵያን መርቄ ነው የምመርቀው። አገራችን ግሸና ማርያም አገራችን ጠላት ትደኝ። እናቴ ግሸና ማርያም እናንተ ጋራ ይኖር። ትልቁን ትንሹን ትያዝ። አገሩን ሰላም አድርግ። አገሩ ውስጥ ጸበል ትጨምር። አገራችን የሚመጣ ጠላት ትመልስ። ቅዱስ ገብርኤል ዋስ ጠበቃ ይሁን። የሞታው ነፍስ ይማር፣ አላው ይባርክ። ቅዱስ ገብርኤል የእኛ ጋራ ይኖር። እነዚህን ሁሉም ቅድስት ማርያም መታ ትባርክ። እኛን አስጠገባችሁ፣ ልጆቻችሁ ይጠግቡ። እንኳን ዓመት በዓል ደረሳችሁ። የሚመጣውን እኛን ሳይለያ አድርሳችሁ ይባርካችሁ፣ ይባርካችሁ።
እድሜ ይስጥልኝ፣ አይለየን። እንዲሁ ልጆቻቸውንም ሁሉንም ሰብስቦ ለአመቱ ደግሞ ለመንፈቁ ያደርስልን፣ አይለየን። ሀገራችን ሰላም ያድርግልን። ክፉ አይንካቸው፣ እኔ እናት ክፉ አይንኮት። ሁሉንም እዴ ሁሉ ሰብስቦ ለዚህ ያበቃ እድሜ ይስጥልኝ። ኑሩልኝ፣ እኔ እናት ኑሩልኝ። ከዚህ በላይ እንግዲህ
ትንሽ ነገር ትንሽ ነገር አንድ ሙሉ ስምሽን ከየት እንደመጣሽ አስታውቂ።
የሆነ ነገር
ቪቪያና እባላለሁ። ከእንግሊዝ ሀገር ነኝ። ያው ተወላጅ እዚህ ነኝ፣ ግን ጣሊያን ሀገር ነኝ፣ ክልስ ነኝ። እንግሊዝ ሀገር አሁን እኖራለሁ። የአጋጣሚ ነገር በኮቪድ reason YouTube ላይ የዛኔ ግን ኮቪድ lockdown ስለነበር እንግሊዝ ሀገር በቤት ቁጭ ብለን እያየን እያለው ፕሮግራም፣ ቪዲዮ፣ ፊልሞች ምናምን እያየሁ happen ሆነ። I know what
አይደል? ታሪኩ ከባድ ነው።
ታሪኩ ስሰማ ለእኔም ልጄ ስለሞተችብኝ
እንደዛ ታሪክ አለሽ?
በዛ አይደለም ግን በሌላ I know what means ነው። በቃ as a propose አደረኩኝ ራሴ participate እዚህ ላይ።
Okay፣ በጣም ነው የምናመሰግነው። ስታያቸው እንግዲህ እነኝህ ነው እየረዳን ያለ ነው። የተረዱ ያሉት እነኝህ ወንድሞቻችን እህቶቻችን ናቸው። እንግዲህ የምታያቸውን ነገ ትንሳኤ በዓል ነው። ዛሬ ዋዜማ ላይ ነው የምንገኘው እና እስቲ ስለ በዓሉ መልካም ምኞትሽን ግለጪ።
I don't know.
መልካም ትንሳኤ በዓል። እንግዲህ ዛሬ ትንሳኤ በዓል ዋዜማ ላይ ነው የምንገኘው። እዚህ ቦታ ላይ ደግሞ አንቺም አንዱ ተሳትፎሻል፣ እዚህ ጋር መጥተሽ ማገዝ አለብን ብለሽ መጥታችኋል እና እስቲ ለማገዝ ያሰብሽበትን ነገር ምንድን ነው ምክንያት?
ያው የተከሰተው ነገር ትንሽ ይከብዳል። ከመጀመሪያው ጀምሮ አብረን ነበር እና ያው ይሄ ሀሳብ ሲመጣ ደግሞ ከጓደኞቼ ጋር አብረን ሆነን ሌላ ሌላም ነገሮች እናደርጋለን፣ እንደዚህ ትንሽ ትንሽ ነገሮች እና ያው ፋሲካን እስቲ ትንሽ ደግሞ share እናድርግ ብለን የቻልነውን ይዘን መጥተናል።
ምን ምን ይዛችሁ መጣችሁ?
ዘይት፣ ዱቄት ይዘን መጥተናል።
ዘይትና ዱቄት እናንተ ይዛችሁ መጥታችኋል። የጥላ ግሩፖች ማለት ነው። እጅግ በጣም እናመሰግናለን። መልካም ምኞትሽን ግለጪላቸው። ፈርተሽ ነው?
እንዴት ናችሁ? አማን ናችሁ? እንግዲህ ዛሬ ሳምራት ፋውንዴሽን በዓሉ ምክንያት በማድረግ ዛሬ ካለው ላይ ሰው እንግዲህ ኖሮ ሳይሆን መስጠትን ስለለመደ ካለው ላይ ለበዓል ብሎ ከቤተሰቦች ጋር በዓል ላክብር ብሎ ካለው ላይ ያው ድጋፍ ሊያደርግላቸው ነው እና ሳምራት ፋውንዴሽን ምንድን ነው የምንለው? እንግዲህ በጣም እናመሰግናለን። መልካም እንዳሰባችሁ ለእናንተ ደግሞ መልካምነቱን ፈጣሪ ያስብላችሁ ማለት እወዳለሁ። እናመሰግናለን። መልካም በዓል ይሁንላችሁ ይላል።
ወይዘሮ መሰረት።
ፀሐይ ዲኮር እንግዲህ ያው ምናልባት አንቺም እዚህ ቦታ ዛሬ የተሳተፍሽው መሳተፍ አለብኝ እነሱ ጋር ማገዝ አለብኝ ብለሽ ነው የመጣሽው እና ተረጂዎቹ ስታይ የተሰማሽ ስሜት ምንድን ነው? ዛሬ እንግዲህ የበዓል ዋዜማ ላይ ነው የምንገኘው።
መግለጽ አልችልም። በጣም ደስተኛ ነኝ። ግን በጣም ነው ደስ ያለኝ። እድለኛም ነኝ እዚህ በመገኘቴ። ወደፊትም እንግዲህ ባለው ነገር ሁሉ ቃል እገባለሁ ማለት ነው።
አሁን 10 ብር እንሰጣለን።
ባለው ነገር ሁሉ ወደፊት በምችለው ሁሉ ቃል እገባለሁ አብሬያችሁ ለመሆን ብላለች ፀሐይ ዲኮር።
እንደ እግዚአብሔር ፈቃድ
እጅግ በጣም እናመሰግናለን። መልካም ምኞትሽን ግለጭላቸው።
እናመሰግናለን።
አሁን ስማችሁን ስጠራችሁ እየመጣችሁ ከዘራችሁን ትወስዳላችሁ ማለት ነው። እሺ
ቪቫ መተሽ እስቲ ነይ እዚህ ጋር።
እሺ። ወረዳ አንድ ላይ አቶ አበባው ኃይሉ፣
ያንን እንምረጥላቸው መቀየሪያቸው እንዳይንሸራተቱ በኋላ እዚህ ጋር ያሳጥሯታል እና እናስረዝማታለን።
አቶ ባያብል ጎሹ ያዙ፣ ከዘራ ያዙ።
ስንት ከዘራ ይዘዋል? ከዘራ ይመቾታል አባት? አይ
ቄስ
መሀል ላይ ታጥራለች።
አሜን። አረፍ በሉ።
አሜን አሜን።
አረፍ። ቄስ መርሻ ወንድሜ ነህ።
ቅድም መርቀውናል በጣም።
እግዚአብሔር ይስጥልን። ቅዱስ ገብርኤል በዕለተ ቀኑ ይስጥልን።
አሜን
በምድር ጠያቂ በሰማይ አስታራቂ ይሆናችሁ በየለመናችሁ ጊዜ ይድረስላችሁ።
አሜን
ደግሞ ቅዱስ ገብርኤል ከርሞን ጊዜ በስብስብ በክንፉ ድርጅቱን ያቆይልን።
አሜን።
የተራዳውን ሁሉ እግዚአብሔር ለስውራን ምርኩዝ ያሉ ቅድም እዚህ ላይ ነው።
ወይዘሮ ሎሚ አማን።
Okay እሺ።
ይሄንን ለረዳችሁ እግዚአብሔር ይርዳ።
አሜን አሜን።
ጤና ሁሉ።
እሺ። አቶ ጌታቸው ሙለታ።
እሳቸውማ
አይዞህ።
ያዳልጦታል።
ይሄኛው በጣም ያጥራቸዋል።
ምርኩዙ አብቅቶለታል። አዎ
እሺ አሜን አሜን።
ቀጥሎ ዝናሽ ነይ ወደ ነይ ልጅሽን ይዘሽ ነይ።
እነዚህ ከ3 ዓመት በላይ የሆኑት ናቸው።
ስንት ዓመት? 10 ዓመት ነው አይደል?
10 ዓመቱ ነው አይደለ? አዎ። እነዚህ በቀን አንዴ ነው ብቻ የምትሰጪው። እሺ።
እድሜና ጤና ይስጣት።
እነሱ ልጁ መዋጥ ስለማይችል Ensure አለ፣ እሑድ ነው የሚደርስልኝ።
ሰርታ ጤና ዘሯ ይባረክ።
እሺ
ትላንትና ማታ ነው delivery ያደረጉት ቤቴ፣ ግን ሰው የሚያመጣልኝ ያለው እሑድ።
በጤናም በኑሮም በንብረትም ትባረክ። እመቤቴ ትስጥልኝ።
Ensure ይሻላታል ከነሱ ከምትሰጣት።
እናድርስ። አዎ
I think Ensure ኡ ይሻላል።
ያው ዝናሽን ልጇን ታውቁታላችሁና ያለበት የጤና ችግር አለ። እሷ ደግሞ ያው በጣም ችግረኛ ስለሆነች ባለፈው 2 ሳምንት 3 ሳምንት ላይ ዊልቸር ሰጥተናታል ለልጇ።
ትላንትና ማታ ነው delivery የመጣው። አዎ እሺ፣ Ensure ኡን እሰጣታለሁ።
የጥላ group ቤታ ሄደን የሰጠነውና በዚህ አጋጣሚ ይሄን እያደረግን ነው። የቢላል አባት ናት። አንድ ጊዜ እንደዚህ አይነት ችግር ላላቸው ልጆች ነውና
Ensure ይሻላታል። አዎ ለእሷ ብትጠጣ አዎ ማግኘት አይችልም እና ቢጠጣው ይሻላል።
እንግዲህ እየመረጥን እያመጣን ያለ ነው።
Ensure ይሻላታል። እወስድላታለሁ። አዎ ይሄንን ይውጣ። አዎ የሚውጥ ከሆነ
እንደዚህ ወደ
No, ሽሮፕ አለ።
አዎ
እንዴት ነሽ? ደህና ነሽ? እንዴት ናት? አሁን ቫይታሚን መጥቶላታል እና እሳቸው ቫይታሚን ስለዚህ አሁን ቫይታሚን መጥቶለታል። መድኃኒት ይወጣል አይደል? ያበረታል ያበረታል።
በቀን አንዴ ልጨርስ ስትል ከታገል መጠን ትወስዳለህ። እሺ እኔ እልክላቸዋለሁ።
መራመድ እንግዲህ እያልክ ነው አይደለ? ጥሩ ነው ያለው ለውጡ። እውነት ተንቀሳቀስ። ጎበዝ ጎበዝ። ኧረ በስመ አብ በቃ እኩል እየሄድን እኮ ነው ማለት እስቲ እንዙር እስቲ እንዙር።
አሁን ደህና ነው አይደል? አሁን ደግሞ መድኃኒቱ በጣም ያግዘዋል።
Nice ጎበዝ፣ በርታ በርታ።
ችግር የለም። እሺ በርታ፣ ትምህርት ላይ እንዲበረታ ጎበዝ ተማሪ ነው።
እሺ እሺ።
እንዲበረታ ጎበዝ። እሺ ጉለሌ ክፍለ ከተማ የወረዳ አንድ ያው እናንተን መልምለው የሰጡ ናቸው። ወረዳ 3 ማለት ነው። ይቅርታ ተወካይ እዚህ መጥቶልናል። ስላለው ነገር ሀሳቡን ያስቀምጥልንና ከዛ በኋላ ስጦታችን እየተቀበላችሁ ወደ ቤት ትሄዳላችሁ ማለት ነው። እሺ
ሁላችሁንም እንኳን ለትንሣኤ በዓል አደረሳችሁ አደረሰላችሁ። እውነት ለመናገር ሳምራዊት ፋውንዴሽን እኛ ጋር ወረዳ 3 መጥተው ካዩበት ዕለት ጀምሮ የሚታይ የሚጨበጥ ነገር በአይን ዛሬ የምታዩት ከዚህም ደግሞ በጣም የከፋ ችግር ውስጥ ያሉ ነገር ግን እነዚህ አንገብጋቢ ናቸው ካሉ ነገሮች አንጻር ለእነዚህ ቅድሚያ ቢሰጥ በሚል ነውና በእውነት አሁንም ደግሜ ማመስገን እፈልጋለሁ። ይህ ስራችሁ፣ ይህ መልካም ተግባራችሁ ነገም ይቀጥል። ከዚህም ደግሞ በጣም መታችሁ ብታዩ ስነ ልቦናዊ ድጋፍ የሚያስፈልጋቸው ቁርስ በልተው ምሳ የማይበሉ በቀን አንዴ መብላት መመገብ የማይችሉ ሰዎች አሉና ሌሎችንም አቅማችሁ በቻለ ሁላችሁም እዚህ ያላችሁ አካላት ትብብር እንድታደርጉ ጠይቃለሁ ማለት ነው። በዚህ አጋጣሚ ደግሞ ሳምራዊት ፋውንዴሽን በጣም በጣም ከልብ ከልብ ማለት ነው። ለምን እኛ መድረስ አንችልም ሁሉም ጋር ማለት ነው። ምናልባት ስራችን ከእነዚህ አይነት ሰዎች ጋር ነው። አብዛኛው ስራችን የምንሰራው አረጋውያን፣ ህፃናት ላይ ነውና የምር ማንም እዛ ወረዳ ላይ ያለ ባለሙያ ወይም ደግሞ ሰራተኛ ክፍያው አስደስቶት አይደለም። ነገር ግን እነዚህ ሰዎች ሲደሰቱ እንደማየት እኛ ጋር ቅድም ዊልቸር ድጋፍ ያደረጉልን እህቶቻችን በጣም በጣም ብዙ ጊዜ ደብዳቤ ጽፈናል። ወደ መናገሻ አንድ እንትን አለና ሮጥን ሮጥን ያው በአቅማችንን ያህል ነው የምንሄደው እኛና ገደብ አለን ሁላችንም አቅም ቤታችን ድረስ እንደሆነ ማለት ነው። እሷ ከተቀበለች በኋላ ግን ቢያንስ እንኳን ነው አእምሯ ሰላም የሆነ ቦታ ላይ አስቀምጣው መሄድ ትችላለች። ቤቷን ቆልፋ ነው የምትሄደው። መታችሁ ብታዩ ከምትናገረው በላይ የምትኖርበት ህይወት ያማል፣ የእውነት ማለት ነው። እኛ እሷ ቦታ ላይ ብንሆን ብዙዎቻችን ፈጣሪ መለመን ያለብን ጤና ነው። የሰው ልጅ ጤና ካለው ማንም ደግሞ በልጅ አይቀጣም። የእውነት እውነቴን ነውና የምንችለውን አደረግን። እግዚአብሔር ደግሞ ፈቃዱ ሆነና ዛሬ ላይ ከምኛ ካሰብነው ከፈለግነው በላይ ሆነና እህታችን ዛሬ ነገም ደግሞ ከዚህ የተሻለ ነገር ልጇ ቆሞ የሚሄድበት ወደ ጤንነቱ የሚመለስበትን አምላክ እንዲህ በጸሎት እንጠይቃለን። ሁላችሁም ግን ማድረግ ያለባችሁ መልካም ስራ መስራት ለራስ ነው። ዛሬ ላይ በሰራነው ነገር ነው እግዚአብሔር ነገር ሊከፍለን የሚችለውና ዛሬ ትንሽ የምንላት መልካም ነገር ነገ በህይወታችን ትከፍለናለች እና ስለዚህ ሁላችሁም በቻላችሁት አቅም እነዚህ በዓላት በደረሱ ቁጥር ብቻችን ብለን አይደለም መብላት ያለብን፣ ዞር ብለን ወገኖቻችንን ጎረቤቶቻችንን ማየት ያስፈልጋልና ወድቆ ከሞተ በኋላ ማልቀስ ምንም ጥሩ እንትን የለውም፣ ጥቅምም የለውም ለሰው ልጅ። በህይወት እስካለ ድረስ መደገፍ፣ መርዳት። ነገ ደግሞ ስራችን የዚህ ስራችን ሁላችን እናገኘዋለን። እኔ በእምነት አገኘዋለሁ። ሁሉም በያለበት እምነት ነገ የምንፈልገው ቦታ አለ። በቃ እግዚአብሔር ዛሬ ላገለግልባት አገልግሎት ነገ በብዙ ነገር ይከፍለናል፣ በትዳር፣ በቤተሰብ፣ በሀብት። ስለዚህ ነገ ደግሞ እሱ ሲሰጠን ደግሞ እኛም ደግሞ ይህን ነገር ተከትለን ለሌሎች ላላገኙ ሰዎች ድጋፍ እንድናደርግ የአምላካችን ፈቃድ ይሁንልን። በጣም ግን አሁን በድጋሚ ማመስገን የምፈልገው ሳምራዊት ፋውንዴሽን እና እህቶቻችንን ባለፈው መጥተው የዊልቸር ድጋፍ ያደረጉልን ከልብ ከልብ እናመሰግናለን። እግዚአብሔር ይስጥልን።
ደጀ ሰላም ይሁን የፍቅር ማህሌት ችቦው ተቀጣጥሎ ለስምሽ ንጋሌት ፍቅራችን ነውና የጥበብ ቀሚሷ እኛ ስንዋደድ ያምርባታል እሷ።
እንግዲህ ወደ መጨረሻ እንግዲህ አባታችን መርቀውን እንግዲህ እንለያያለን ማለት ነው። እንኳን ለትንሳኤ በዓል ዋዜማ በሰላም አደረሳችሁ። በዓሉ የደመቀ ያማረ እንዲሆን እንመኛለን። ሀገራችንን ሰላም ያድርግልን። ሰላም፣ ፍቅር፣ አንድነት ለኢትዮጵያ። አሜን።
የተሳተፋችሁ ሁሉ እድሜ ከሙሉ ጤንነት ጋር ይስጣችሁ። እግዚአብሔር አምላካችን የሰጣችሁትን ስጦታ ተቀብሎ የመጨረሻ ሕይወቱን መንግስቱን ያውርሳችሁ። ደግሜም እላለሁ ለዚህ መልካም ስራ ለዚህ መልካም ተግባር በመጀመሪያ አፍላቂ የሆናችሁ ሀሳቡን ያቀረባችሁ እናንተንም ደግሞ እድሜ ከሙሉ ጤንነት ጋር ይስጥልን። ሰው እድሜ ከሰጠው እንደገና ደግሞ ጤና ከሰጠው ጤና የሌላቸውን መርዳት ደግሞ ውዴታም ሳይሆን ግዴታም ነው። ስለዚህ እናንተን እግዚአብሔር አምላካችን እድሜ ከሙሉ ጤንነት ጋር ይስጥልን። ወይዘሮ ገነትም አምባሳደር ሆነሽ ለዚህ መልካም ተግባር ስታስተዋውቂ ብዙ ነገር ስትደክሚ ስትወጪ ስትወርጂ ነበረና እድሜ ከሙሉ ጤንነት ጋር ይስጥሽ፣ የመጨረሻ ሕይወትሽን ያሳምርልሽ ነው። ሌላው አሁንም ደግሞ እንደገና ይሄ መልእክት የደረሳችሁ መልእክቱ ለሁሉም ነው። መልእክቱ ለሁሉም ነውና ሳምራዊት ፋውንዴሽን የሚለው መልእክት የደረሳችሁ በሀገር ውስጥም ከሀገር ውጭም ያላችሁ እናንተም እንድትረዱ እግዚአብሔር እጃችሁን ይፍታላችሁ። ለዚህ መልካም ተግባር ሁላችሁም እንድትረዱና ዳግም እንድንገናኝ እግዚአብሔር ይርዳ። አገረ ገዢ የሆናችሁ ወይም ደግሞ በመንግስት ተወክላችሁ የመጣችሁ ደግሞ ከዚህ የሚበልጥ ስራ የለም ብላችሁ ትዕግስትን ገንዘብ አድርጋችሁ እስካሁን ድረስ አብራችሁ ያላችሁ ደግሞ ለእናንተም ደግሞ መልካሙን ይግጠማችሁ። መኪና አዘጋጅታችሁ የተቸገሩትን ለመርዳት እንዲረዱም ያቀረባችኋቸው እግዚአብሔር ይስጥልን፣ እናመሰግናለን። ሁላችሁም ተነሱ። አቤቱ አምላካችን እግዚአብሔር ሆይ የሰጡትን ስጦታቸውን ተቀበልልን፣ በለመኑት ልመናቸውን ተቀበልልን። ቅዱስ አምላክ ሆይ የኃጢአት መደምሰሻ የዲያብሎስ ድል መንሻ የመንግስት ሰማያት መውረሻ አድርግልን። ከውጭ የመጣችሁ ወደ ሀገራችሁ በሰላም ያግባችሁ። በሀገር ውስጥም ያላችሁ እንቅፋት ሳይመታ እንደዚሁም ደግሞ ከመሰናክል ከሁሉም ሰውሮ ለቤታችሁ ያደርሳችሁ። ዘመኑን ዘመነ ሳህል ዘመነ ምሕረት ያድርግልን። ለብርሃነ ትንሣኤው በሰላም ያደርሰን። አሁን የታመማችሁ ድናችሁ፣ የተሰበራችሁ ተጠግናችሁ፣ እንደዚሁም ደግሞ በዚህ በተሰጣችሁት በምትበሉት በምትጠጡበት ሰዓት እያሰባችሁ ጤና ስጥልን እድሜ ስጥልን እያላችሁ እየጸለያችሁ እያሰባችሁ አስካለ ማርያምን ደግሞ ወይም ደግሞ ሳምራዊት የምትባለዋን በመንግስተ ሰማያት ከሕፃናት ቦታ ደምርልን ብላችሁ መቼም ታውቁታላችሁ ብዬ ነው ያልገለጽኩላችሁና እሷንም በመንግስተ ሰማያት እግዚአብሔር አምላካችን ይጠብቅልን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ያወቅን በድፍረት ሳናውቅ በስህተት የሰራነውን አበሳ ኃጢአት ሁሉ ይቅር በል እንጂ አትፍረድ። ለዛሬ ዓመት በሰላም ያደርሰን ሁላችንንም። እናንተም ጤናችሁን ይዛችሁ እናንተም ጤናችሁ እግዚአብሔር ምሯችሁ ለዛሬ ዓመት በሰላም ያደርሰን። የተራዳችሁ ሁሉ እግዚአብሔር ይርዳልን፣ እግዚአብሔር ይስጥልን።
እሺ አባቴ፣ እሺ፣ እሺ።
ደጀ ሰላም ይሁን የፍቅር ማህሌት።
ፍቅር
ወይ ፍቅር
ፍቅር አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?